ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም ወሳኝ የሆነ ነገር አሳያችኋለሁ ማለት ነው። ከዚህ በፊት እንደምታስታውሱትም እዚህ ጋር Microsoft Word ን ለጀማሪዎች ከዜሮ ጀምራችሁ እንዴት መማር እንደምትችሉ የሰራሁባቸው ቪዲዮዎች አሉ። እነዚህን ካላያችኋቸው ገብታችሁ መመልከት ትችላላችሁ። ይሄኛው ከ2 ወር በፊት የተለቀቀ ነው ማለት ነው። ወደታችም አሉላችሁ ዝቅ እያላችሁ ስትሄዱ ይሄኛው ደግሞ ለጀማሪዎች ሙሉ የማይክሮሶፍት ስልጠና ነው። እነዚህን end screen ላይ ስለማስቀምጥላችሁ ከዛ እያያችሁ ማየት ይቻላል። አሁን ወደ ዛሬው እንሄዳለን። ቀጥታ ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሂድ። አሁን Microsoft Word ላይ በጣም ብዙ የሆኑ shortcut ኦች አሉ። እነዛን shortcut ኦች ግን search እያደረግን ወይም ሰዎች እየነገሩን ነው የምናያቸው። እነዛ ደግሞ ውስን ናቸው ወይም እነዛ ሰዎች የተጠቀሙባቸው ብቻ ሊሆኑ ይችላሉ። እናንተ ግን ከራሳችሁ ስራ ጋር እንደ ፍላጎታችሁ የፈለጋችሁትን እንድትጠቀሙ ሁሉንም ስብስብ ብለው አንድ ቦታ ማግኘት ትችላላችሁ እዚሁ Microsoft Word ላይ ከነጥቅማቸው ከበቂ ማብራሪያ ጋር ማለት ነው። ስለዚህ እነሱን ከየት እንደምታገኙ አሳያችኋለሁ። ከነዛ ላይ ደግሞ ዋና ዋና ነገሮችን እያየን እንሄዳለን። ስለዚህ እሱን ለማግኘት መጀመሪያ Microsoft Word ኣችሁን ትከፍታላችሁ። በመቀጠል እዚች ጋር view የምትላለች፣ እቺ የምትዩት ማለት ነው። View ላይ left click ወይም የ mouse ኣችሁን የግራ ክፍል አንድ ጊዜ ትነካላችሁ እንደዚህ። ይህን ስትነኩ macros የሚል እዚህ ጋር ታገኛላችሁ ማለት ነው። እቺን ቀስቷን መንካት ይቻላል። በ shortcut ም ከፈለጋችሁ ደግሞ ምን ማድረግ ይቻላል? ላዩ ላይ ቆም ስትሉ shortcut ኡን ይነግራችኋል። Alt F8ን መንካት ትችላላችሁ። ስለዚህ እቺን click ባደርግባት አሁን view የሚላል የመጀመሪያውን ትመርጣላችሁ። የኛውን view macros የሚለውን click ላድርግበት። ከዛ ቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ እዚች ጋር ትመጡና ምን እንደፈለጋችሁ ትነግሩታላችሁ ማለት ነው። እቺ ቀስቷን ስትነኩ ብዙ አይነት አማራጮች አሉ። Word command የሚለውን ትነካላችሁ። እኛውን command ኦችን ስለፈለግን ማለት ነው። ስለዚህ Word command ን ስነካው በጣም ብዙ አማራጮች እዚህ ጋር መጥተዋል። ብዙ ስለሆኑ እዚህ ውስጥ አሁን list የሚል ነው የምትፈልጉት፣ ወደታች እየወረዳችሁ መፈለግ ይቻላል። ካልሆነ ደግሞ እዚህ ውስጥ መጻፍ ትችላላችሁ። ይሄ እንደዚህ ትመርጡትና list ብላችሁ ትጽፉለታላችሁ። List command የሚል አለ። እቺ የምታዩት የመጀመሪያው አማራጭ። ስለዚህ እሷን ትነኩና ከዛ ይሄን ካረጋችሁ በኋላ list command የሚለውን run የሚለውን ትነካላችሁ። ከዛ እዚህ ጋር ሁለት ምርጫ ይጠይቃችኋል። Current keyboard setting ነው ወይስ ደግሞ all Word document ይላል። Current የሚለውን የመጀመሪያውን ትመርጣላችሁ። ከዛ okay ትሉታላችሁ ማለት ነው። እንደምታዩት ኮምፒውተራችሁ ላይ ወይም እዚህ Microsoft Word ላይ ያሉ shortcut ኦችን በአጠቃላይ ዝርግፍ አድርጎ ያመጣላችኋል። ስለዚህ ሌላ ቦታ መሄድ አይጠበቅባችሁም። ከዚሁ እያያችሁ ራሳችሁን ማስተማር ትችላላችሁ። በጣም ወሳኞች ናቸው። ዋና ዋናዎቹን ላሳያችሁ፣ ወደታች እየሄድን አብረን መመልከት እንችላለን። የመጀመሪያው እዚህ ጋር የምታዩት አሁን all caps ይላል ወይም caps lock ማድረጊያ ነው ሁሉንም ይለናል። ስለዚህ የሆነ ጽሁፍ ኖሯችሁ caps lock ማድረግ ከፈለጋችሁ Control Shift በመቀጠል A ን መንካት ትችላላችሁ ይላችኋል ማለት ነው። አሁን ግልጽ እየሆነላችሁ እንዲሄድ ይሄኛውን ወደ እንዲከፍል አድርገውና Control እዚህ ጋር የምትመለከቱት አለ፣ ከዛ Shift አለ፣ በመቀጠል Q ደግሞ A ነው ንኩ የተባልነው። ስለዚህ A ን እንነካለን። ሁሉንም caps lock ያደርግልናል። እዚሁ ራሱ ላይ check ማድረግ እንችላለን። ለምሳሌ modifier የሚለው ጽሁፍ አለ። ይሄኛው ሁሉንም ካፒታል ማድረግ ከፈለኩ ምን አደርጋለሁ ማለት ነው፣ መርጠዋለሁ። ከዛ ከስር የነገረኝን shortcut መከተል ነው ማለት ነው። Control plus Shift plus A። ስለዚህ ልንካው፣ Control Shift A። እንደምታዩት አሁን modifier የሚለው እንዳለ በ capital letter ተጽፏል። ሌላም ቦታ ጽሁፋችሁ እናንተ ሊሆን ይችላል። እኔ እንደ ምሳሌ እዚሁ በቅርብ ይህን ጽሁፍ ስላገኘሁት ነው ማለት ነው። ስለዚህ Control Shift A caps lock ለማድረግ ወይም capital letter ለማድረግ ይጠቅመናል ማለት ነው። አሁንም ዝቅ እያለን በብዛት የምንጠቀማቸውን ማየት እንችላለን። Bold ለማድረግ ይሄኛው የተለመደ ነው። Control Shift B ወይም ደግሞ Control B ብቻ መንካት ይቻላል። ለምሳሌ ላሳያችሁ። ይህን ራሱ ጽሁፉን ካፒ እንትን ላርገው፣ bold ላርገው፣ Control B። እንደምታዩት ጠቆር ብሏል ወይም bold ሆኖ ጎላ ብሎ እየታየ ነው። Control Shift B ንም መጠቀም እንደምትችሉ እየነገረን ነው እዚህ ጋር ማለት ነው። አሁንም ወረድ እንበል። በብዛት የምንጠቀማቸው ነው እያሳየኋችሁ ያለሁት። Shift plus F3 ም በጣም ወሳኝ የሆነ shortcut ነው። ለምሳሌ ይህንንም እዚሁ ጽሁፍ ላይ እንየው። ለምንድን ነው እሱ ደግሞ change case ማለት small ከነበረ ወደ capital letter፣ capital ከነበረ ወደ small letter፣ እንደዚሁም ደግሞ የመጀመሪያ ፊደሎቹን ብቻ capital capital እንዲያደርግ ማድረግ ይቻላል። ለምሳሌ ይህንን ልምረጠው። ከዛ ንኩ የተባልነውን Shift እና F3 ነው። Shift ደግሞ እዚህ ጋር አለች። ከዛ F3ን ትነካላችሁ ማለት ነው። ልንካው፣ Shift F3።
እንደምታዩት አሁን ይህን ጽሁፍ እንዳለ ወደ ካፒታል ቀይሬዋለሁ። ልምረጠው። አሁንም Shift F3 እንዳለ small ሆኗል። C ንም ይዋት እዚህ ጋር small ነች፣ C ም እዚህ ጋር small ነች። አሁንም ልምረጠውና Shift F3 ብነካ ደግሞ የመጀመሪያዎቹን ብቻ እንደዚህ capital capital letter አድርጓቸዋል ማለት ነው። ስለዚህ ይህን shortcut ም መጠቀም ትችላላችሁ። አሁንም ዝቅ እያለን ሌሎች ነገሮችን ለማየት እንሞክር። ሌላው እዚህ ጋር የምትመለከቷት ኮፒ ነች። እሷ ደግሞ ኮፒ ለማድረግ ማንኛውንም ነገር Control C ነው የምትጠቀሙት። ለምሳሌ ከላይ ያለውን መረጥኩት፣ Control C copy ያደረግኩት። እዚህ ጋር ከሆነ paste ማድረግ ያፈለግኩት ደግሞ Control V ን እነካለሁ። ልንካው፣ Control V እንደምታዩት እዚች ጋር paste አድርጌ ያለው ማለት ነው ኮፒ ያደረኩትን። አሁን ግን ላጥፋው ይሄንን። ስለዚህ ለኮፒ ይሄን መጠቀም ይቻላል። እንደ አማራጭ ደግሞ Control እና insert ንም ስትነኩ ኮፒን ማግኘት ትችላላችሁ። በተመሳሳይ ደግሞ Control plus insert ንም ስትነኩ ኮፒ ማግኘት ይቻላል ማለት ነው። ሌላው ደግሞ copy format ነው። ይህም በጣም ወሳኝ የሆነ shortcut ነው። ለምሳሌ ላሳያችሁ። ይሄንንም Alt Control plus C ን ነው የምትነኩት ማለት ነው። ለምሳሌ ይሄኛውን እንደዚህ ልቀባው፣ bold ላርገው፣ italic አረኩት፣ እንደዚህ እንደዚህ አሁን edit አድርጌዋለሁ። ይሄን format አሁን እዚህኛው ጋር መጨመር ወይም እዚህ ጋር ማድረግ ከፈለኩኝ በጣም በቀላሉ መድገም ሳይጠበቅብኝ አረገዋለሁ ማለት ነው። መጀመሪያ ይሄንን እመርጠዋለሁ እንደዚህ። ይሄን ካደረኩኝ በኋላ የነገረን shortcut አሁን Alt Control plus ነው። Alt ማለት ይሄ ነው። Control ማለት ይሄ ነው እዚህ ጋር የምትመለከቱት። ከዛ C ን መንካት ነው። C ደግሞ እዚህ ጋር አለ። ስለዚህ ልንካው፣ Alt Control C። Paste ለማድረግ ደግሞ አሁንም እዚህ ጋር እንምጣና Alt Control V ልንካ። ቀጥታውን እንደ ላይኛው አድርጎታል፣ italic አድርጎታል፣ color ኡን ቀይሮታል። እዚህ ጋር ያደረጋችሁት ነገር በአጠቃላይ እዚህ ጋር ይመጣላችኋል ማለት ነው። ስለዚህ በጣም ይጠቅማችኋል ይሄኛው። አሁንም እንደዚህ ወረድ እያለን ወሳኝ የምላቸውን ላሳያችሁ። ሌላው Control X ነው። ይሄ ደግሞ cut ነው። ለምሳሌ ይሄን ጽሁፍ መረጥኩት። ከዛ Control plus X ንካን ያለኝ። ስለዚህ Control በመቀጠል X ማለት ነው። Control X ከዚህ ጋር አጠፋው ማለት ነው። እዚህ ጋር መጥቼ Control V ብነካ ከዚህ ጋር ወስዶ እዚህ ያስቀምጦታል። አሁን ግን ልመለስ፣ Control Z ልንካና ሌላው ደግሞ Shift እና delete ንም መንካት ትችላላችሁ ማለት ነው። እነዚህ የተለያዩ አማራጮች ናቸው። አሁንም ወደ ታች እንደዚህ ወረድ እያለን መመልከት እንችላለን። ሌላው ደግሞ document split የሚል አለ። ይህም በጣም ነው የሚጠቅማችሁ። ለምሳሌ Alt Control S ን ትነካላችሁ። እነዚህም ማለት ነው Alt Control S ከዛ document ኣችሁን split እንደሚያደርገው ነግሮናል። ለምሳሌ ራሱን split ላድርገውና ላሳያችሁ። እዚህ ጋር click አደረኩኝ። አሁን scroll ሳደርግ እንደምታዩት ይወርዳል። ነገር ግን እንዲንቀሳቀስ አልፈለኩም። Split ላረገው ለሁለት split ላረገው ፈልጌያለሁ እዚህ ጋር ማለት ነው። Alt Control S split አረገው ማለት ነው። ከዛ እንደምታዩት ይሄ የታችኛው ለብቻው ነው፣ የላይኛው አይንቀሳቀስም። የላይኛው ደግሞ እንደዚህ ለብቻው ነው ማለት ነው። ስለዚህ አንድን word ለሁለት እንደዚህ ልትከፍሉት ትችላላችሁ። ስለዚህ Alt Control S ን በመንካት split ማድረግ ትችላላችሁ። ሌላው ደግሞ double underline ወይም ሁለት መስመር ማስመር ከፈለጋችሁ ነው። ለምሳሌ Control plus የሚለው ላይ ላሰምርበት ፈልጌያለሁ። ስለዚህ ልምረጠው ወይም መረጥኩት ማለት ነው። ከዛ በኋላ Control Shift በመቀጠል D ን እነካለሁ። እንደምታዩት ሁለት መስመር እላዩ ላይ ያስምሮልኛል። ስለዚህ እንደዚህ line ማስመር ስትፈልጉ በዚህ መልክ ማስመር ይቻላል ማለት ነው። እዚህ ጋር አሉላችሁ፣ እናንተ የምትፈልጉትን ከዚህ ውስጥ ማየት ይቻላል። እኔ እንዳልኳችሁ በተደጋጋሚ የምንጠቀማቸውን ነው ማሳያችሁ። አሁን ያለነው ለምሳሌ ከላይ ነው፣ ነገር ግን ይሄ ስድስት page ነው። የመጨረሻውን document አሁን ማየት ከፈለኩኝ ምን ማድረግ እችላለሁ? Control ከዛ end የሚለውን እነካለሁ ማለት ነው። Control እዚህ ጋር አለ፣ End ደግሞ እዚች ጋር አለች። ስለዚህ ሁለቱን ነው የምነካው። ልንካና ላሳያችሁ። ከዛ አሁን ያለሁበት እዚህ ነው እንደምታዩት Control end እለዋለሁ። የመጨረሻው ስድስተኛው page እቺ ነች እንደምታዩት። ስለዚህ እዚህ ጋር የምጽፈው ነገር ካለ መጻፍ እችላለሁ ማለት ነው። በአንድ ጊዜ ወደ መጨረሻው መሄድ ይቻላል። እንደዚህ scroll እያደረጋችሁ ጊዜ መፍጀት ሳይጠበቅባችሁ ማለት ነው። ሌላው shortcut ደግሞ font የሚል አለ እዚህ ጋር እንደምታዩት። ለምሳሌ ልንካውና ላሳያችሁ። Control Shift እና F ን ነው የምትነኩት። ይህንን መረጥኩት ለምሳሌ። ከዛ በኋላ Control Shift F ን እነካለሁ። ከዛ ቀጥታ ወደ font ይወስዳችኋል። እዚህ መታችሁ የምትፈልጉትን ነገር ማድረግ ይቻላል ማለት ነው። Strike through ከስር ማስመር ነው። Double strike through ሁለት ጊዜ ላዩ ላይ እንዲያሰምርበት ነው። Subscript፣ superscript እንደዚሁም ደግሞ edit ማድረግም ትችላላችሁ ማለት ነው። ለምሳሌ color ኡን መቀየር ሊሆን ይችላል። እንደዚሁም regular ላይ ነው ያለው።
Italic ከፈለኩ italic፣ ከዛ okay ብሎ አሁን ይሄንን italic አድርጎታል። ስለዚህ ወደ font group መሄድ ከፈለጋችሁ Control plus Shift ከዛ F font ን ስለሚያመለክት ነው መሄድ ይቻላል። Font formatting እንዲመጣላችሁ ደግሞ Control D ን መንካት ትችላላችሁ። ለምሳሌ መረጥኩት፣ Control D፣ ከዛ በኋላ ወደ format ኡ በቀጥታ ይወስዳችኋል ማለት ነው። በዚህ መልክ edit ማድረግ ይቻላል። ሌላው ደግሞ footnote ኦች ናቸው። Footnote ከዚህ በፊትም ሰርቼላችኋለሁ። ከስር የሚቀመጡ note ኦች ናቸው። ለምሳሌ ይሄንን በ footnote ላስቀምጠው። Footnote ማለት ብዬ ከስር እንዲቀመጥ ፈልጌያለሁ። መረጥኩት። ከዛ በኋላ Alt Control F ልንካ፣ 2 ቁጥር ብሎ ጽፎበታል እንደምታዩት። ከዛ እዚህ ጋር አሁን የ footnote ትርጉምን መጻፍ እችላለሁ። ትርጉሙ ይሄ ነው ብዬ ካሰብኩ ይሄን ጽፋለሁ። ሰው በኋላ ሲመጣ 2 ቁጥር እዚህ ጋር አለች እንደምታዩት። ከላይም አሁን footnote የምትለው ራሷ ጋር በመጣላችሁና ቆም ብልባት ያመጣልኛል። ከላይ 2 ቁጥርን እንደምታዩት ትመጣለች። ትርጉሟንም ከላይ ጽፏታል ማለት ነው። ይህ ዝም ብዬ type ስላረኩት ነው እንጂ ትክክለኛ ነገር እናንተ footnote ኦችን በዚህ መልክ ማስገባት ትችላላችሁ። ሌላው go to ነው። ይህም በጣም ጠቃሚ ነገር ነው። ለምሳሌ Control G ልንካና ላሳያችሁ። Shortcut ኡ Control plus G ነው። ስለዚህ Control G ነካሁኝ። እንደምታዩት ወደ go to ወስዶኛል። የት ነው መሄድ የፈለግከው ይለኛል። Enter page number ይላል። ለምሳሌ አራተኛው page number ላይ ጋር መሄድ ከፈለኩኝ አራት እንላለሁ። ከዛ okay ብሎ አሁን ቀጥታ page 4 ጋር ይወስደኛል። እንደምታዩት 4 ጋር ሄጃለሁ። ወደ አንድ መመለስ ከፈለኩኝ አንድን ጽፍለትና go to ስለው page 1 ጋር ይወስደኛል። ከ go to በተጨማሪ ግን replace የሚል አለ፣ find የሚል አለ። ለምሳሌ እዚህ ጋር format የሚል ነገር አይታችኋል። ስለዚህ format ጋር መሄድ ፈልጌያለሁ። Format የሚል ጽሁፎችን አምጣልኝ ልለው ነው ማለት ነው። ስለዚህ format አልኩት፣ find እለዋለሁ። እንደምታዩት ቀጥታ እዚህ ጋር ይሄዳል። ሌላም ካለ next ስለው format የሚል ነገር ያለበትን ያመጣልኛል። እናንተ ጋር የስም ዝርዝር ሊሆን ይችላል። Check ማድረግ የምትፈልጉትን በዚህ መልክ check ማድረግ ትችላላችሁ። ሌላው replace ነው። Replace ጋር ደግሞ ምንድነው መተካት ማለት ነው። እሱ ደግሞ ለምሳሌ አንድ ነገር ልተካና ላሳያችሁ፣ በተደጋጋሚ የተጻፈ ነገር ካለ ማለት ነው። አሁን እዚህ ጋር ኮፒ ይላል፣ ኮፒ ይላል፣ እዚህም ኮፒ የሚል አለ። ኮፒ የሚሉትን እንዳለ ቀይረልኝ ልበለው። ኮፒ የሚለውን እንዳለ ምረጥ አልኩት መጀመሪያ በማለት ተካው አለኝ። ከዛ እዚህ ጋር ደስ ያለኝን ማስገባት እችላለሁ ማለት ነው። ለምሳሌ እንደ sample ስለሆነ AD በሚል ተካው አልኩት። ከዛ replace all በለው ሁሉንም እንዲተካቸው። አሁን እቺን ብነካት ወደ አራት replacement ኦች አከናውነሃል ብሎኛል። Okay እለዋለሁ። ከዛ እንደምታዩት copy copy የሚሉት እንዳለ ወደ AD ተቀይረዋል ማለት ነው። አሁን ግን ስለማልፈልገው ደግሞ ልመልሰው፣ AD የሚል ፈልግልኝ ልበለው። ከዛ በኋላ ኮፒ በሚል ተካ ልበለው። እዚህ ጋር replace all ብለው ደግሞ ተመልሶ ወደ ኮፒነት ይመለሳል ማለት ነው። ስለዚህ በጣም ወሳኝ ነው። አሁን ይሄኛው ስም ዝርዝሮችን የአባት ስም የእናት ስም የምትቀያየሩት ነገር ካለ በዚህ መልክ በጣም በቀላሉ መቀየር ይቻላል። ሌላዋ ደግሞ እዚች ጋር የምትመለከቷት ነች። Grow font ወይም font ማሳደጊያ ነው። Control Shift የ full stop ወይም የ period ምልክት ትነካላችሁ። ስለዚህ Control Shift period ወይም full stop እቺ ነች፣ እሷን ነው የምትነኩት። እንዲታያችሁ እቺ ላጥፋላችሁና ለምሳሌ የዚህ ነው የራሱን font ጨምሬው ላሳያችሁ። መረጥኩት። ከዛ በኋላ Control Shift period ምልክቷን እየነካው በሄድኩ ቁጥር እንደምታዩት font ኡ እያደገ እያደገ ሄዷል ማለት ነው። ከፍ አድርጌዋለሁ በዚህ መልክ እንደምትመለከቱት። ሌላው ማንኛውንም እርዳታ ስትፈልጉ ደግሞ F1ን መንካት ትችላላችሁ። F1ን ልንካው። ከዛ እንደምታዩት ቀጥታ ወደ እርዳታ ቦታ ይወስዳችኋል። እዚህ መታችሁ እርዳታ ማግኘት ትችላላችሁ፣ ወይም ጥያቄያችሁን ታስገባላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቷት በጣም ጠቃሚ ነገር ነች። Hidden የምትባላለች ወይም hide ማድረጊያ ነች። ጽሁፋችሁ ይኖራል፣ ነገር ግን ለጊዜው እንዲታይ አትፈልጉ ይሆናል። ለምሳሌ እዚህ ጋር ያለውን ጽሁፍ ሳላጠፋው ግን hide ላርገው፣ መረጥኩት። ከዛ በኋላ Control Shift እና H ን ነው ንካ ያለኝ ማለት ነው። ስለዚህ ልንካለት Control Shift H። እንደምታዩት ጽሁፉ አለ፣ ነገር ግን hide ሆኗል። እኔ ግን አሁን ማየት ስለምፈልግ Control Z ልበልና ተመልሼ ልመልከተው። ይሄ ነው። ሌላው ደግሞ highlight ማድረጊያ ነው። Alt Control H ን ስትነኩ highlight ያደርግላችኋል። ለምሳሌ ይሄን ልምረጠው። ከዛ በኋላ Alt Control H፣ እንደምታዩት እዚህ ጋር current ላይ ያለውን highlight ያደርገዋል። ቢጫ ነበረ፣ ስለዚህ ይህንን ቢጫ አድርጎታል። እዚህ ቀይ ከነበረ ደግሞ ቀይ ያደርገዋል ማለት ነው። ስለዚህ እንዲያደርጋችሁ መቀባት ትችላላችሁ። ሌላው indent ነው። ይህም በጣም ወሳኝ ነገር ነው። ለምሳሌ list የሚደረጉ ነገሮች ይኖሯችኋል። የመጨረሻው page ጋር ሄድና ላሳያችሁ። እንደዚህ የሆነ ነገር ጻፋችሁ፣ enter፣ እንደዚህ እንደዚህ። አሁን እንደዚህ ላርጋቸውና እነዚህ ግን በዚህ ስር እንዲሆኑ ፈልጌያለሁ። ስለዚህ ልምረጣቸውና ሁለቱን indent አደርጋቸዋለሁ ማለት ነው። ስለዚህ ወደ ላይ እንመለስና እንትናችንን check አድርገን እንምጣ።
Control M ነው። በደንብ እንድታዩት ግን ልመልስላችሁ። እንደምታዩት ያችሁትና Control M ነች ማለት ነው። ስለዚህ ወደ እሷ እንሄዳለን። በ shortcut ኣችን ወደ መጨረሻው እንሂድ። Control end ልንካና ማለት ነው። መጨረሻው ጋር ወሰደኝ። እዚህ ጋር ነበርኩ። ልምረጣቸው። እነዚህ indent እንዲሆኑ ነው። Control M፣ እንደምታዩት indent አድርጓቸዋል ወይም ወደ ውስጥ ገባ አድርጎልናል ማለት ነው። ስለዚህ ገባ ወጣ እያደረጋችሁ በዚህ መልክ የምትፈልጉትን ማስቀመጥ ይቻላል። ሌላው ደግሞ comment ማስቀመጥ ከፈለጋችሁ Alt Control M ነክታችሁ comment ማስቀመጥ ይቻላል። ለምሳሌ እዚሁ ጋር ላስቀምጥና comment ላሳያችሁ። ስለዚህ Alt Control M ነው comment መጻፊያችን። እንደምታዩት እዚህ ጋር መጥቷል። ከዛ የምትፈልጉትን ነገር መጻፍ ነው ማለት ነው። ለምሳሌ እንደዚህ like አድርጉ ብዬ ጻፍኩላችሁ። በዚሁ አጋጣሚ like ሳታደርጉ እያያችሁ ያላችሁ like እንድታደርጉ ለመጠየቅ እወዳለሁ። ከዛ እዚህ ጋር reply ብላችሁ መመለስ ወይም ማስቀመጥ ትችላላችሁ ማለት ነው። ይሄ comment ይቀመጣል። ከዛ comment ብለው ሲገቡ ያገኙታል ማለት ነው። ሌላው italic ነው። እዚህ ጋር የምታዩት Control I ን ስትነኩ italic ይሆናል። በጣም ቀላል ነው ይሄ። ለምሳሌ ይሄንን Control I ብነካ በ italic በዚህ መልክ ያስቀምጥልኛል። አሁንም ወደታች ወረድ እያለን ሌሎች ለየት ያሉ ነገሮች ካሉ መመልከት እንችላለን። አሁን ጊዜያችሁን እንትን እንዳደርግን እንዳልኳችሁ ዋና ዋናዎቹን ነው እያሳየኋችሁ የሚሄደው። ሌላው አዲስ እንትን ከፈለጋችሁ ደግሞ Control N ስትነኩ አዲስ ፋይል ያመጣላችኋል። ልንካው፣ Control N፣ እንደምታዩት ቀጥታ ወደ አዲስ page አምጥቶኛል፣ ወይም ደግሞ ወደ አዲስ መስሪያ ቦታ አምጥቶኛል። እዚህ ላይ መስራት እንችላለን ማለት ነው። አሁን ግን ይሄን X ልበለው። ሌሎችም አሉላችሁ እዚህ ጋር alignment አሁን ከፈለጋችሁ Control J መጠቀም ይቻላል። ዝቅ እያላችሁ ሌሎችም alignment ኦች አሉላችሁ ማለት ነው። ሌላው paste ለማድረግ ነው። ቅድም ያሳየኋችሁ Control ከዛ V ን መንካት ይቻላል፣ ወይም Shift እና Insert ን መጠቀም ይቻላል ማለት ነው። ሌላው print ለማድረግ ነው። ለምሳሌ ይሄ አሁን የሰራነውን ነገር print ማድረግ ከፈለጋችሁ በጣም በቀላሉ Control P ን መንካት ትችላላችሁ። Control እዚህ ያለች ከዛ በኋላ P ን መንካት ማለት ነው። ስለዚህ Control P ብነካ ቀጥታ print ወደ ማድረጊያው ቦታ ይወስደኛል። ልንካውና ላሳያችሁ። Control P፣ እንደምታዩት print ሲሆን ይሄን ነው የሚመስለው ይለኛል። ከዛ print setup ኡን ማስተካከል እችላለሁ። ስለ print setup ራሱን የቻለ ሰፋ ያለ ቪዲዮ የሰራው ስላለ እሱን መመልከት ትችላላችሁ። ሌላው F7 ነው። ይሄ proofing ነው። Spelling check የምታደርጉበት በጣም ወሳኝ እንትን ነው። ሌላው redo ነው። Redo ማለት ወደ ኋላ መመለስ ነው። ስለዚህ Control Y ን ትነካላችሁ። ለምሳሌ ይሄን ነገር ቀይ ቀባሁት። ከዛ ግን ቀዩን አልፈለግኩትም። ስለዚህ Control Z ብነካው ወደ ኋላ ይመለሳል አንድ step። ነገር ግን ሀሳቤን ከቀየርኩና ከፈለግኩት ደግሞ ወደፊት እንዲሄድልኝ Control Y እነካለሁ። እንደምታዩት ወደፊት ይሄድልኛል። ስለዚህ Control Y አንድ step ወደፊት እየወሰዳችሁ ይሄዳል። ሌላው replace ነው። ቀደም አይተነዋል። ይሄንን Control H ነክታችሁ ማምጣት ይቻላል ማለት ነው። ስለዚህ Control H ን ብነካ replace ጋር ይወስደኛል። መተካት የምትፈልጉትን ነገር ከዛ እዚህ ጋር መተካት ነው ማለት ነው። ቅድም እያስገባን በነበረው መሰረት መድገም ስለማያስፈልግ ይሄ ልውጣ እንትን ልበለው። ሌላው እቺ ነች፣ Control S ነች፣ save ለማድረጊያ ነው። ለምሳሌ ይሄ ነገር save ላደርገው ከፈለኩኝ Control S ን እነካለሁ። ስሙን ማን ልበለው ይለኛል። ስም ሰጠውና save ብዬ save ማድረግ እችላለሁ በ Control S። እንደ አማራጭ Shift F12ን መጠቀም ትችላላችሁ። Select all ደግሞ ሁሉንም እንዲመርጥላችሁ ነው። ለምሳሌ ሁሉንም እዚህ ያለውን ነገር እንዲመርጠው ከፈለኩኝ Control A ነካለሁ። በአጠቃላይ ከስር እስከ ላይ ያለውን ሁሉንም ነገር መርጦልኛል። ከዛ delete ማድረግ የምፈልገውን ነገር እላዩ ላይ መስራት እችላለሁ። ለምሳሌ ሁሉንም እንዲህ ባደርጋቸው ሁሉም ቀይ ሆኑ በአንድ ጊዜ ማለት ነው። ካልፈለኩ ግን ቅድም ባሳየኋችሁ shortcut Control Z ነክቼ መመለስ እችላለሁ። ሌላው ደግሞ እዚህ ጋር የምትመለከቱት subscript፣ superscript እነዚህም በጣም ወሳኞች ናቸው። ለምሳሌ እዚህ ጋር እንትን ብዬ ላሳያችሁ፣ H2O፣ H2O ብዬ ጽፌያለሁ። ነገር ግን two መሆን የነበረባት ከስር ነው ወይም subscript ማለት ነው። ስለዚህ ሁለት ቁጥርን ልምረጣት። ከዛ Control Shift እና የመቀነስ ምልክት ነካለሁ። ስለዚህ አሁን ልንካው፣ Control Shift minus፣ እንደምታዩት ወዲያው ከስር subscript ሆናለች ማለት ነው። ግልጽ እንድትሆን ላሳያችሁ። አሁንም እዚህ ጋር ልምጣና Control ነካው፣ ከዛ Shift መቀነስ ማለት እችኛዋ ነች። ስለዚህ እሷን ነው የምትነኩት። Superscript ለመጻፍ ደግሞ እቺ መደመር መንካት ነው። Control Shift ነክታችሁ ማለት ነው። እንመለስና እዚህ ጋር superscript ይላል። Control Shift is equal to ምልክት ወይም የመደመር ምልክት ያለበትን ቦታ ማለት ነው። ስለዚህ ለምሳሌ ደግሞ እዚህ ጋር x square ብዬ ነው መጻፍ የፈለኩት። ስለዚህ ልምረጣት እንደዚህ፣ Control Shift እኩል ይሆናል ወይም ደግሞ የመደመር ምልክት ያለበትን በሁለቱም ልጠሩ ትችላላችሁ። እኩል ይሆናል አለበት እንደዚሁም መደመር ምልክት ስላለበት ማለት ነው። ሌላው ደግሞ underline ነው፣ ማስመር ከፈለጋችሁ ነው። ቅድም D ን ስንነካ ሁለቴ ነበር ያሰመረው። አንድ መስመር ብቻ ግን ከፈለጋችሁ ለምሳሌ እዚህ control የሚለው ላይ ላስምርና ላሳያችሁ። Control shift ከዛ W ን ስትነኩ አንድ መስመር ከስር እንደምታዩት ያሰምርላችኋል። ስለዚህ በጣም በቀላሉ የምትፈልጉት ነገር ላይ ማስመር ይቻላል። ራሱ ላይ ላስምርበት፣ ለምሳሌ መረጥኩት፣ Control shift W ከዛ በቀጥታ አስምሮልኛል ማለት ነው በዚህ መልክ። ሌላው zoom in እና zoom out ነው። Control ነክታችሁ plus ከዛ is equal to ምልክትን ወይም የመደመር ምልክት ያለበትን ማለት ነው። እንዳልኳችሁ ይሄኛው እኩል ይሆናል ምልክት ወይም ሲደመር ምልክት እያላችሁ ልትጠሩ ትችላላችሁ። ስለዚህ Control plus ን ስትነኩ ከፍ ያደርግላችኋል። Control minus ን ስትነኩ ደግሞ እያነሰ ይመጣል። አሁን እዚህ ጋር ነበርን፣ Control plus ልነካ ነው። ስለዚህ control plus እንደምታዩት በጣም ከፍ እያለ መጥቷል። አነስ እንዲል ደግሞ control minus ወደታች እየሄደ መጥቷል። እዚህ ጋርም ልታዩት ትችላላችሁ ማለት ነው። Control plus ን ስነካ እየጨመረ ይመጣል። 240 ደርሷል። አሁን እንደዚህ ደግሞ control minus ን ስነካ እየቀነሰ እየቀነሰ ይመጣል። ለእይታ እንዲመቻችሁ እናንተ ማስተካከል ይቻላል። Normal ላይ እንዲመጣላችሁ ከፈለጋችሁ ግን ወይም ደግሞ zoom 100 ማለት ነው። እዚች balance እንዲሆንላችሁ ለምሳሌ እዚህ ላድርገውና እንደዚህ በጣም ትልቅ ሆኖባችሁ ይሄን አስሬ ከመጎተት control 0 ስትነኩ እንደምታዩት 100% ላይ ያመጣላችኋል። ምንም zoom አልተደረገም ማለት ነው። Control plus ልንካና ግን የተወሰነ ከፍ ላድርገው እንደዚህ ማለት ነው። ስለዚህ አሁን ዛሬ በዋናነት ላሳያችሁ የፈለኩት ምንድን ነው፣ አንደኛ ራሳችሁ እየገባችሁ ነው። አሁን ዘለል ዘለል እያልኩ ነው ያሳየኋችሁ። እናንተ ግን የምትፈልጓትን በደንብ እዚህ ጋር ማብራሪያውም ስላለ shortcut ኡም ስላለ እዚች ጋር ያለችዋንም እንትን እየተጠቀማችሁ keyboard ዷን ምናልባት keyboard ዷን ማምጣት የሚቸግራችሁ ካላችሁ ላሳያችሁ። Control Window O እሷን ስነካ ነው ይሄ keyboard የመጣልኝ። Control Window O ስነካ ይሄ keyboard ይመጣል። ከዚህ check እያደረጋችሁ ወይም ደግሞ የኮምፒውተራችሁን ራሱን keyboard እየተጠቀማችሁ መስራት እንድትችሉ ነው ማለት ነው። ስለዚህ እነዚህን shortcut ኦች በተለይ በብዛት የምትጠቀሟቸውን በማየት Microsoft Word ላይ በጣም የተሻለ ፍጥነት እንደዚሁም ደግሞ ብቃት ሊኖራችሁ ይችላል ማለት ነው። እንዳልኳችሁ ግን ከላይ end screen ላይ የማስቀምጥላችሁን ቪዲዮዎችን ብታዩቸው Microsoft Word ን ራሳችሁን በራሳችሁ በጣም በቀላሉ ማስተማር ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም ቻው።